ሰላም ውድ የጂኒያ ስፖርት ተከታታዮቻችን፣ እንደምን ሰነበታችሁ? ይህ የዕለተ ሮብ የምናቀርብላችሁ የስፖርታዊ መረጃችን ነው። ከመረጃዎች ጋር ዮናስ አባይነን። Like፣ subscribe እንዲሁም ሀሳብ አስተያየታችሁን ጥያቄያችሁን ካለ በ comment section ላይ ያጋራችሁ ከኛ ጋር እንድትቆዩ። ቀጥታ ወደ መረጃዎች አልፋለሁ። በጣም ሰፋ ያሉ ወሬዎችን ይዤ ነው የቀረብኩት። ሪያል ማድሪድን የተመለከተ ትልቅ ወሬ አለ። እንግዲህ ሪያል ማድሪድ በክለቦች የዓለም ዋንጫ እየተሳተፈ ዝውውሮችንም እየፈጸመ ከአስከፊው በሚባል ደረጃ ከቻምፒየንስ ሊግም ከላሊጋውም ያለምንም ዋንጫ ያጠናቀቀበት ዓመት ነው። በትልቁ ከተገመተ በኋላ ሪያል ማድሪድ አሁን በዣቢ አሎንሶ እየተመራ አራተኛ ፈራሚውን ለማግኘት ከመቃረቡ እየተነገረ ይገኛል። አልቫሮ ካሬራስን ለማስፈረም እንግዲህ መስማማታቸው ተነግሯል። እንግዲህ ሪያል ማድሪድ አልቫሮ ካሬራስ ፈርናንዴዝ በማንቸስተር ዩናይትድ ቤት የቆየ ተጫዋች ነው። ተጫዋቹ በውሰት ተልኮ ወደ ቤኔፊካ የቤኔፊካ አባል ሆኗል። ቤኔፊካ ቤት ከቆይታ በኋላ በሪያል ማድሪድ ዋነኛ ተፈላጊ የሆነ ተጫዋች ነው። ለረዥም ጊዜ ነው እንግዲህ በጃቢ አሎንሶ መምጣት ተከትሎ በሪያል ማድሪድ ቤት በከፍተኛ ሁኔታ ሲፈለግ የነበረ ግራ ተመላላሽ fullback ነው ማለት ነው ተጫዋቹ። የአልቫሮ ፈርናንዴዝ ካሬራስ ጉዳይ እንግዲህ አሁን በስምምነት የተጠናቀቀ ይመስላል። ተጫዋቹን ለማስፈረም ሪያል ማድሪድ አርባዶር ጋር የቅያሪ ማድረግ ነው ማለት ነው። ተጫዋቹ ላይ አንድ ገንዘብ በመጨመር ራፊ አርባዶር ጋር የገንዘብ በመጨመር ከቤኔፊካ ጋር ቅይር የሚያደርግ ይሆናል። አልቫሮ ፈርናንዴዝ ኬሬራ ወደ ሪያል ማድሪድ ለማምጣት እንግዲህ ዣቪ አሎንሶ በጣም ከሚገባው በላይ ፍላጎትን እያሳየ ነበር። ዣቪ አሎንሶ ለምን ማምጣት እንደፈለገም ግልጽ ነው ማለት ነው። ዣቪ አሎንሶ እንግዲህ back three የሚጫወትን የ back three ን ታክቲክ በደንብ ለመተግበር ይረዳው ዘንድ አሁን fullback ኦችን ሁለተኛ fullback ነው ከትሬንት አሌክዛንደር አርኖልድ በመቀጠል ሁለተኛ fullback እንዲሁም ዲን ሆይሰንን ማስፈረሙን ይታወቃል። አሁን የአልቫሮ ፈርናንዴዝ ኬሬራስ መምጣት ለክለቡ በጣም የማጥቃት አማራጭን ይሰጣል ተብሎ ይገመታል። በ back three የሚጫወት ቡድን fullback ኦቹ ላይ በደንብ offensive እና በደንብ overlap እያደረጉ የመከላከል የማጥቃት balance ኣቸውን በአግባቡ እንዲወጡ የሚያግዝ የእግር ኳስ ታክቲክ ነው እና በዛ በደንብ ሊሆን የሚችል ተጫዋች ነው አልቫሮ ፈርናንዴዝ። እንግዲህ በዛ ቡድን ውስጥ ትልቁ ሚና ይይዛል ተብሎ ይጠበቃል። የግራ fullback እንግዲህ የሜንዲ ሁል ጊዜ በጉዳት ሁል ጊዜ የመጥፋት ሁኔታም ለሪያል ማድሪድ ሌላ fullback እንዲያስፈርሙ አግዟል። ተጫዋቾች ብዙ እነ ጋርሲያም አሉ በዛ ቦታ፣ ግን ለዚህ አሰላለፍ more ይሆነኛል ብሎ የዣቪ አሎንሶ በጣም ከሚገባው በላይ ተጫዋቹ ላይ ፍላጎት ያሳደረ ነበር። ሆኖም አሁን የአልቫሮ ካሬራስ ወደ ሪያል ማድሪድ አይቀሬ ዝውውር በስተመጨረሻም እየተሳካ ይገኛል። ለሪያል ማድሪድም ብዙ ብዙ ግልጋሎት ይሰጣሉ ተብሎ ይታወቃል። ከዛ በተጨማሪ የሪያል ማድሪድ እንግዲህ የ back three ን አሰላለፍ በደንብ ይረዳሉ ተብለው የሚጠበቁ ሁለቱ የአሌክዛንደር አርኖልድ እና የአልቫሮ ካሬራስ የማጥቃት እንቅስቃሴ በደንብ ወደፊት በደንብ overlap ያደርጋሉ ተብሎ ይጠበቃል። ለ back three በደንብ እንደ back three ከሚጫወት ቡድን የማጥቃት back forward ን በደንብ በቃ እንደ አጥቂም እንደ ተከላካይም ሆነው በጣም በጣም ትልቅ የ offensive ሚና ነው የሚሰጣቸው እና በማጥቃቱ ረገድ ትልቅ effort ማኖር ይኖርባቸዋል። በመከላከሉም balance ኡን ሳይስቱ ብዙም overlap ቢያደርጉ እንኳን ቦታቸውን በመሸፈን ሁሉንም ሚና በአግባቡ መጫወት ይኖርባቸዋል። በዚህ በ intensity በሚጠይቀው የአሰላለፍ ሂደት ላይ እነዚህ ተመራጭ ተጫዋቾች ናቸው። እንዲ አርዳ ጉለርም በዚህ ቡድን ውስጥ እንግዲህ ትልቅ ሚና ይሰጠዋል ተብሎ እየተነገረ ይገኛል። አርዳ ጉለርን በጣም አድናቂ ነው ዣቪ አሎንሶ። እንግዲህ በሪያል ማድሪድ ቤት በካርሎ አንቸሎቲ ዘመን ጊዜ እንግዲህ ብዙ የጨዋታ እድል ሳይሰጠው ተጫዋቹ በጣም ለመልቀቅ እስኪያስብ ድረስ በክለቡ ደስተኛ እንዳልነበረ የምናውቀው ነው። አሁን ግን በዣቪ አሎንሶ ትልቁ ሚና ተሰጥቶታል። የአሁን በክለቦች ዓለም ዋንጫ እንኳን በተደጋጋሚ ብዙ የጎል ተሳትፎዎች እና ብዙ የጨዋታ እድል እየተሰጠው በጨዋታዎች ሁሉ ጥሩ እንቅስቃሴን እያስመለከተ ቆይቷል። አርዳ ጉለር ይሄ ገና የ20 ዓመት ወጣት ተጫዋች ነው። ገና ብዙ ይጠብቀዋል። ብዙ ነገር እንደሚሰራ በሪያል ማድሪድ ቤት ይጠበቃል። እንግዲህ የፍራንኮ ማስታንቲኖ ወደ ሪያል ማድሪድ መምጣት እንኳን ተጫዋቹ ላይ effect እንደማይኖረው እየተነገረ ይገኛል። ሪያል ማድሪዶች ብዙ አማራጭ ይዘው እነ ኪሊያን ኤምባፔን የማጥቃት እንዲሁም የቪኒ ጁኒየርም እያለ የሮድሪጎም ቢያነጋግርም እንኳን ብዙ አማራጮችን ይዘው ክለቦቹ ጠንካራን ዝውውሮችን ፈጽመው ለዚህ ለሚቀጥለው ውድድር ራሳቸውን እያዘጋጁ ይገኛሉ። ሪያል ማድሪድ በነገራችን ላይ ዛሬ ምሽት ማለት ነው በክለቦች የዓለም ዋንጫ ከፓሪስ ሴን ጀርመን የግማሽ ፍጻሜ ጨዋታ ያደርጋሉ። በዚህ ጨዋታ እንግዲህ የሚያሸንፉ ከሆነ ተጨማሪ ገንዘባቸውን በማድረግ ለዝውውር ሌላ ተጨማሪ ወይም ዝውውር ላይ በደንብ invest ሊያደርጉበት የሚችል እድል አለ። ለሪያል ማድሪድ ትልቅ ትልቅ አጋጣሚ ነው የክለቦች ዓለም ዋንጫ ማለት ነው። በተጨማሪም ሌሊት የተካሄደ የክለቦች ዓለም ዋንጫን ሰብሰብ አድርጌ ላወራላችሁ። እንግዲህ ክለቦች ዓለም ዋንጫ አሁን አንድ ሁለት እያለ የግማሽ ፍጻሜ ጨዋታ የመጀመሪያው የ finalist ቡድን ታውቋል። ቼልሲ ፍሉሚኔንሴን እንግዲህ ምሽት 4 ሰዓት ላይ፣ ትላንት ምሽት ማለት ነው፣ 4 ሰዓት ላይ ገጥሞ 2-0 በሆነ ውጤት አሸንፏል። ለቼልሲ እንግዲህ ሁለቱንም የማሸነፊያ ጎል ያስቆጠረው ጆዋ ፔድሮ ነው። እንግዲህ ጆዋ ፔድሮ በፊላሚኔዝ ቤት የቀድሞ መጫወቱ የሚታወስ ነው። ከዛ በኋላ ወደ ዋትፎርድ ሄደ፣ ከዋትፎርድ ወደ ብሬንትፎርድ፣ ከብሬንትፎርድ ተመልሶ ወደ ቼልሲ በመምጣት እንግዲህ የቀድሞ ክለቡን ገጥሞ ሁለት ግቦችን አስቆጥሮ ቼልሲን የክለቦች ዓለም ዋንጫ ለመጀመሪያ የክለቦች ዓለም ዋንጫ finalist እንዲሆን ያደረገ ተጫዋች ነው። ቼልሲዎች እንግዲህ በጣም አጀማመራቸው በጨዋታውም አሪፍ ነው። ገና በቀደም ብለው ነው ማስቆጠር የቻሉት፣ በ20ኛ ደቂቃ አካባቢ ማስቆጠር ቻሉ። ከዛም በሁለተኛ አጋማሽ ሁለተኛ ጎል ጆዋ ፔድሮ፣ በነገራችን ላይ ጆዋ ፔድሮ ያስቆጠራቸው ሁለቱም ድንቅ ድንቅ ግቦች ናቸው። እንግዲህ ተጫዋቹ ከ8 ቀን በፊት ነው ከቼልሲ ጋር የተስማማው። ከዛ medical በሰባተኛ ከ7 ቀን በፊት አደረገ። ኮንትራቱን በ6 ቀን በፊት አደረገ። ክለቡን ተቀላቀለ። አሜሪካ በመጀመሪያ ጨዋታ ከፓልሜራስ ጋር ተቀይሮ ገብቶ በማድረግ ነበረ የጀመረው። ሆኖም በሁለተኛ አሁን እዚህ በፊላሚኔዙ ጨዋታ የቀድሞ ክለቡን የገጠመበት ጨዋታ ቋሚ አሰላለፍ ውስጥ በመግባት እንግዲህ ድንቅ አጀማመር ከቼልሲ ጋር ማድረግ ችሏል። ድንቅ ጎሎችን፣ ሁለት ጎሎችን በማስቆጠር ቼልሲ ለመጀመሪያ ክለቦች ዓለም ዋንጫ finalist እንዲሆን አድርጓል። እንግዲህ የፍላሚኔዝም ጉዳይ በጣም አነጋጋሪ ነው። የመጡበት መንገድ በጣም ትልቅ ርቀት ኢንተር ሚላንን፣ አልሂላልንም የመሳሰሉ ትላልቅ ክለቦችን በመጣል ነው እንግዲህ እዚህ ደረጃ የደረሰው። ግማሽ ፍጻሜ ደርሶ አራት ብቸኛ እንግዲህ ከ32 ክለብ አራት ክለብ በመቅረት ድንቅ እንቅስቃሴና ግስጋሴን ሲያረጉ ቆይተው እንግዲህ ከዚህ ውድድር ተሰናብተዋል። በትላልቅና በነባርና በአንጋፋ ተጫዋቾች እየተመሩ እንግዲህ ፋቢዮ፣ የ44 ዓመት ግብ ጠባቂ ፋቢዮን የመሳሰሉ ተጫዋቾችን እንግዲህ የዚህ እና ቲያጎ ሲልቫን እኒህ በጣም አንጋፋ ተጫዋቾች፣ እነዚህ ሁለቱ ብቻ 84 ዓመት ዕድሜ የሁለቱ ድምር እና በጣም ትልቅ የእድሜ gap ያለበት እና የቼልሲ እንኳን የእድሜ ልዩነታቸው በጣም ከፍተኛ የሚባለው ክሪስቶፈር እንኩንኩ ነው። በዛ squad ውስጥ ክሪስቶፈር እንኩንኩ ትልቁን የእድሜ የሚባለው የ27 ዓመት ተጫዋች ነው። የፊላሚኔዝ ግን የ44 ዓመት ተጫዋች ግብ ጠባቂው አለ። በዛ ጨዋታ ምንም ማድረግ በጣም በሚገባ ክለቡን አገልግለዋል። ምርጥ ደረጃ ነው ለፊላሚኔዝ ብዬ ገምታለሁ። ፊላሚኔዝ አስደመመው እዚህ ደረጃ በአሪፍ እግር ኳስ የደቡብ አሜሪካ ተወካይና ብራዚልን ያኮሩበት ሁኔታ መጥቷል። ፊላሚኔዝ ከውድድሩ ቢሰናበቱም ድንቅ ግስጋሴ ነበራቸው። ቼልሲዎች እንግዲህ ፊላሚኔዝን በመጣል የክለቦች የዓለም ዋንጫ finalist መሆኑን ታውቋል። ሪያል ማድሪድ እና ፓሪስ ሰን ጀርመን የሚያደርጉት ጨዋታ ነው እንግዲህ ለቼልሲ ተጋጣሚ የሚሆኑት። እንግዲህ ከሪያል ማድሪድ እና ከፓሪስ ሰን ጀርመን አሸናፊ ክለብ ከታወቀ እንግዲህ ዛሬ ምሽት እኛም ወደ እናንተ ይህንን ጨዋታ የምናስተላልፍ ይሆናል። ፊላሚኔስ እንግዲህ ከተሰናበተ በኋላ አሁን ቼልሲ የሪያል ማድሪድ እና የፓሪስ ሰን ጀርመን አሸናፊን የሚገጥምበት ጨዋታ ይጠበቃል። ምሽት 4 ሰዓት ላይ በጣም ተጠባቂው ጨዋታ ነው። ማን እንደሚያሸንፍ እናንተም በ comment እየገመታችሁ ከኛ ጋር ምሽት አብረን የምንመለከተው የሚሆን ጨዋታ ነው። የክለቦች ዓለም ዋንጫን ቼልሲ እንግዲህ በ finalist መሆኑን ተከትሎ እንግዲህ finalist በመሆኑ ብቻ 80 ሚሊየን ፓውንድ ሽልማት አግኝቷል። አሁን እስካሁን የተረጋገጠ ማለት ነው። Final ኡን ምናልባት የፓሪስ ሰን ጀርመን እና የሪያል ማድሪድን አሸናፊ የሚገጥም ሆኖ final ኡን የሚበላ ከሆነ 119 ሚሊየን ፓውንድ አጠቃላይ በዚህ ውድድር የሚያገኝ ይሆናልና በእንግዲህ በአንድ ወር ባልሞላ ጊዜ ውስጥ ማለት ነው። በአንድ ወር ባልሞላ ጊዜ ውስጥ 119 ሚሊዮን ፓውንድ ማግኘት በጣም ጥሩ ብዬ ነው የምገምተው። በውድድሩ እንግዲህ ጥሩ ተሳትፎና ጥሩ ሽልማትን እያገኘ ከቻምፒየንስ ሊግ እና ከፕሪሚየር ሊግ ባልተናነሰ ማለት ነው። በትንሽ ልዩነት ነው። ይሄ የክለቦች የዓለም ዋንጫ ገንዘቦች፣ ረብጣ ገንዘቦችን እያሸከመ ክለቦችን ራሳቸውን እንዲያጠናክሩ የሚረዳ ውድድር ነው ብዬ ገምታለሁ። ቼልሲዎች አሪፍ ሂደት ላይ ይመስላሉ። እንግዲህ ዛሬ ምሽት ሌላ ተጫዋች ጨዋታዎች ይኖራሉ። እንግዲህ ምሽት የምንገናኝ ይሆናል ሪያል ማድሪድ ከፓሪስ ጀርመን። ከዚህ ዜና ወጣ ልበልና ማርከስ ራሽፎርድ እና ማንቸስተር ዩናይትድን የተመለከተ በጣም አስገራሚ ነገር እየተከናወነ ነው ያለው። እንግዲህ ማንቸስተር ዩናይትድ የቅድመ ውድድር ዝግጅታቸው መጀመራቸው ይታወሳል። ባለፈው ሰኞ ነው የጀመሩትና የቅድመ ዝግጅት ውድድር ራሳቸው ከውድድር በፊት ያለው ዝግጅት Everything training የ fitness ራሳቸውን fitness ኣቸውን እየለኩ everything እንዳለ በጣም ራሳቸውን እያዘጋጁ እንደሆነ ይታወቃል። እንግዲህ ራሽፎርድ፣ ማርከስ ራሽፎርድ ወደ ማንቸስተር ዩናይትድ ተመልሷል። ሆኖም ግን ብቻውን ነው ልምምድ እየሰራ ያለው። ከሮቢን አሞሪም የእቅድ ውስጥ እና ፕሮጀክት ውስጥ እንደሌለ የሚታወቅ ተጫዋች ነው። ለሽያጭ ከቀረበ በኋላ ብዙ ከማንቸስተር ዩናይትድ ተጫዋቹን ለመግዛት ብዙም ፉክክር እየተካሄደ አይደለም። ተጫዋቹ ባርሴሎና መቀላቀል ይፈልጋል። ከኒውካስትል፣ ከአስቶን ቪላ ጋር ስሙ ሲያያዝ የቆየ ተጫዋች ነው። አሁን ግን ብዙም ፈላጊ ብዙም የማንቸስተር ዩናይትድ የጠየቀውን 40 ሚሊዮን ፓውንድ ለመክፈል የተዘጋጀ ቡድን ብዙም የለም። አሁን ግን ራሽፎርድ በጣም professional በመሆን ራሱን ምንም ሳይሰማ ብቻውን በመግባት አንድም የማንቸስተር ዩናይትድ ተጫዋች ጋር ሳይገናኝ ለብቻው ማለት ነው ልምምድ እያደረገ ክለቡን እስኪያገኝ ድረስ ራሱን እያዘጋጀ ይገኛል። የማርከስ ራሽፎርድ commitment ን በጣም ሊደነቅ ይገባል። ምንም ከማንቸስተር ዩናይትድ ጋር መጥፎ ጭቅጭቅ ውስጥ ላለመግባት እየጣረ ይገኛል። ራሱን professional በማድረግ ለሚመጡት ለቀጣይ ለሚገባበት ክለብ ራሱን እያዘጋጀ ይገኛል። ማንቸስተር ዩናይትድ ለሽያጭ ካቀረባቸው ከራሽፎርድ በተጨማሪ የነ አንቶኒ፣ የነ ሳንቾም ጉዳይ በጣም አሳሳቢ ደረጃ ላይ ነው። እንግዲህ አሁን ሆኖም ግን የሳንቾ ጉዳይ አሁን በዩቬንቱስ በኩል almost እያለቀ ይመስላል። ተጫዋቹን ከምን ጊዜውም በላይ ዩቬንቱስን ለመቀላቀል እየተቃረበ ይገኛል። ማንቸስተር ዩናይትድ እንግዲህ እነዚህን ተጫዋቾች ከሸጠ ብዙ አማራጭ ይኖራል። ተጫዋች ለማስፈረም ብዙ ነገር ሊኖር ይችላል። ባሳለፍነው ጊዜ የቪክተር ጂዮክሬስ ጉዳይ አሳሳቢ ደረጃ ላይ መግባቱን ተከትሎ፣ አርሰናልን መምረጡና አርሰናል ለመቀላቀል ከጫፍ መድረሱን ተከትሎ ማንቸስተር ዩናይትድ ሙሉ በሙሉ የአጥቂ ስፍራ ላይ አሁን ማን እንደሚያስፈርም በጣም እየተወዛገበ ይገኛል። ከካልቨርት ሊዩን ጋር ሳይቀር ስሙ እየተነሳ የነበረው፣ እነ ጄሚ ቫርዲ የመሳሰሉ ተጫዋች ጋር ስሙ ሲነሳ ነበር። በጣም የማንቸስተር ዩናይትድ ደጋፊዎችን ሲያነጋገር የቆየ ነው። ሆኖም ግን ለማንቸስተር ዩናይትድ አሁን የአጥቂ ስፍራ ላይ ብዙ አማራጭ ይኖራል ተብሎ ይጠበቃል። ምናልባት ቪክተር ኦሲሜን እንኳን ማንቸስተር ዩናይትድን አለመምረጡ በጣም ብዙዎችን እያነጋገረ ይገኛል። እንግዲህ ሌሊት የወጣ መረጃ ነው። ቪክተር ኦሲሜን ማንቸስተር ዩናይትድ ደሞዝ ቀንሰህ እኛን ተቀላቀል ያቀረቡትለትን ጥያቄ ውድቅ ሙሉ በሙሉ በማድረግ እዛው ጋላታሳራይ ለመግባት ሙሉ በሙሉ ተስማምቷል ከጋላታሳራይ ጋር። አሁን ናፖሊ እና ጋላታሳራይ በ75 ሚሊዮን ዩሮ የሆነ ክፍያ ለመስማማት ከጫፍ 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 መድረሳቸው እየተነገረ ይገኛል። አሁን ማንቸስተር ዩናይትድ ሌሎች አማራጮችን ይጠቀማል ተብሎ ይጠበቃል በአጥቂ ዙሪያ። ሆኖም ግን ያሉት እነ ራሽፎርድ፣ እነ ሳንቾ ከለቀቁ በኋላ እና መጀመሪያም ግን ትኩረቱ ከዛ በፊት ግን የብራያን ኤምቤሞን ጉዳይ በመጨረስ ነው ወደዛ ለመሄድ የሞከረው። የቅድመ ውድድር ዝግጅታቸውን ማንቸስተር ዩናይትድ ጀምረዋል። ጥሩ ነገሮችን እያስመለከቱ ይገኛል። 10 ቁጥር ለባሻቸው ማቲያስ ኩኛ እንግዲህ የራሽፎርድን ቁጥር መውሰዱም ተረጋግጧል። ማንቸስተር ዩናይትዶች አሁን ትልቅ ጫና ውስጥ ይኖራሉ። ለሮቢን አሞሪም በጣም አደገኛ ሰዓት ነው እያስባለው። ካለበት የውጤት ቀውስ ክለቡን ለመታደግ ትልቅ የተጫዋች ለውጦችን ማድረግ ይኖርበታል። ተጫዋች ለማስፈረምም እየሞከሩ ይገኛል። ማንቸስተር ዩናይትዶች በሚቀጥሉት ቀናትና ሳምንታት ጥሩ ነገር ካላመጡ ለሚቀጥሉ ለውድድር በጣም የፕሪሚየር ሊግ ከመጀመሩ በፊት ከባባድ አምስት ጨዋታዎች ይኖሩታል። ከነዚህ ውስጥ እንግዲህ አሪፍ አጀማመር ካላረገ ለሚቀጥሉ ለሊጉ ረጅም የ confidence ግንባታ ይወርዳል ተብሎ ስለሚገመት ለሮቢን አሞሪም ከባድ ጊዜ እንዳይሆን እየተሰጋ ይገኛል። አድማጮቻችን፣ እኚህን መረጃዎች ሳጋራ የቆየሁት ዮናስ አባይነህ ነበርኩ። ከመረጃዎቹ ጋር አብሬያችሁ ቆይቻለሁ። እናንተም የዚህ ቻናል ቤተሰብ እንድትሆኑ subscribe፣ like እያደረጋችሁ፣ ሀሳብ አስተያየት፣ ጥያቄ ካላችሁ ወደኛ እያጋራችሁ የኛ ቤተሰብ እንድትሆኑ፣ በቀጣይ ግን ሌላም ጥያቄዎችን እያዘጋጃችሁ ወደኛ ብታደርሱ እኛ አሪፍ አሪፍ ጥያቄዎችን ወደ እናንተ በ live ም እንዲሁም የምናደርስ ይሆናል። እንግዲህ ምሽት 4 ሰዓት ላይ ሪያል ማድሪድ ከፓሪስ ሰን ጀርመን የሚደረገውን የክለብ World Cup final ጨዋታ ወደ እናንተ በቀጥታ የምናደርስ ይሆናል። በቀጣይ እስክንገናኝ ቸር እንሰንብት።